እንደምን ከርማችኋል? እንደምን አላችሁ? ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። ዝነኛ፣ ሀብታም፣ ታዋቂ ስቃችሁ በየዙሩ 25,000 ብር በህይወታችሁ አንድ እርምጃ ወደፊት ፈቀቅ የምትሉበት ቦታ ነው። ይሄ ከሁለት ከሶስት ከአራት ክፍል በላይ የሆነ ቤት ለመውሰድ እዚህ ትመጣላችሁ። ቆንጆ ሳቅ፣ የሚጋባ ሳቅ፣ ዋጋ ያለው ሳቅ ስቃችሁ ቤት ይኖራችኋል። እኔ ነፃነት ወርቅነህ እባላለሁ። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። የበላይነሽ ቤተሰብና የእሙዬ ቤተሰቦች ናቸው ቤቱን የሚሻሙት። አንዳንድ ሰው ይልካሉ። 1,000 ብር በልተው የሚቀጥለው ማን እንደሚጀምር እናውቃለን። እዚህ ከመጣችሁ ሁላችሁም ትመጣላችሁ። እሺ፣ 1,000 ብር ታስገኛለች እቺ። አንድ ነገር ልንገራችሁ። መቼም ኢትዮጵያዊ ወደ የተለያየ ቦታ ሲሄድ በትንሹም ቢሆን የራሱን ነገር ይዞ ይሄዳል። ባህሉን እንድትከተለው ይፈልጋል። ማረድ ምናምን ምናምን ይፈልጋል። በግ ክልክል የሆነበት ቦታ ሁሉ ማረድ ምናምን ይፈልጋል። እንደውም አበሻ የሆነ ቦታ ሲቀመጥ የራሱን ባህል ያስለምዳል እንጂ የራሱን ሰው አይለምድም ይባላል አይደል? እዛ ወደ ዲሲ አካባቢ ነው አለ ዳኒ ይባላል የነገረኝ ልጅ። ከዛ ነው የመጣው። አሁን መጥቶ ሲነግረኝ እና እዛ ሄደው ያርዳሉ። ወጣ ተብሎ ነው በግ በሬ ምናምን የሚታረደው ማለት ነው። እዛ ሲያርዱ ያው እንደየሃይማኖቱ የሆነ ነገር ምናምን በስማምም ትላለህ፣ ቢላይ ትላለህ፣ ብቻ የሆነ ነገር ይላሉ እና ያንን ለምዷል ነጩ። ሲታረድ ይጠብቃል። እስኪ የሚገፋው እሱ ስለሆነ አንተ የሆነ ነገር ብሎ በስመ አብ ወወልድ እያለ ይባርኳል። ለካ ከዚህ ቀደም ሌሎቹ ሲባርኩ አይቷል። ይሄኛው ዝም ብሎ አረደ እና ዝም አለ። ቢያየው አያወራም። ነጩ እኮ ነው አበሻው፣ ቢያየው አያወራም። እዛ በጉ ከመሞቱ በፊት ማና በመጨረሻውን ቃል አታናግረውም። እሺ፣ ማን ጋር ቀድሞ የነካ ነው እንትን የሚለው፣ ማን ጋር ዋሽተህ ታውቃለህ? ሱራፌል።
ጓደኛዬ ጋር።
ጓደኛዬን፣ ጓደኛ ሁለተኛው መልስ ነው። አብዱ። አባቴን፣ ኦ ወላጆቼን፣ ከነሱ ነው የሚጀምረው። እሺ አቶ ሱራፌል ወደ ቦታ ይመለሱ። እሺ፣ ማን ጋር ዋሽተህ ታውቃለህ? ወላጅ ጋር ሁለተኛው፣ ጓደኛ ጋር ሶስተኛው። የአዲስ ሰው ቢኖር እሺ፣ ሚስትህን ትዋሻለህ? ሚስቴን፣ ሚስቴን አትዋሹ፣ ይነቁባቸዋል። አለቃዬን። እሺ፣ ጥግ ልጄን። አዎ፣ በተቻለ ልጅን መዋሸት ጥሩ አይደለም። እሺ፣ መምህሬን፣ አስተማሪን፣ መምህሬን። አራተኛው ወንድም ወይም እህት፣ አራተኛው መልስ ነው። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። ዝነኛ፣ ሀብታም፣ ታዋቂ ስቃችሁ በየዙሩ 25,000 ብር በህይወታችሁ አንድ እርምጃ ወደፊት ፈቀቅ የምትሉበት ቦታ ሆኗል። ይሄ ከሁለት ከሶስት ከአራት ክፍል በላይ የሆነ ቤት ለመውሰድ ነው። እዚህ ልትስቁ ነው የምትመጡት። ቆንጆ ሳቅ ስቃችሁ፣ የሚጋባ ሳቅ ስቃችሁ፣ ለልጅ ልጅ የሚተላለፍ ሳቅ ስቃችሁ፣ የሚኮረጅ ሳቅ ስቃችሁ ቤት ይኖራችኋል። በየዙሩ 25,000 ብር ነው። እዚህ ስትመጡ ነው ታዲያ፣ እዚህ ስትመጡ ነው ታዲያ። የእሙዬ ቤተሰቦች በድጋሚ እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
ሳዳ እንዴት ነሽ?
ደህና ነኝ አልሐምዱሊላህ።
ጎሽ አልሐምዱሊላህ። ሳዳ አግብተሻል እንዴ?
አዎ አግብቻለሁ።
አግብተሻል? ልጆችስ?
አግብቻለሁ። ሁለት ልጆች አሉ። መንታ ናቸው።
መንታ ናቸው። ወንድ ሴት?
ሴቶች።
ሴቶች ናቸው። ስንት ዓመት?
2 ዓመት ከ5 ወር።
2 ዓመት ከ5 ወር። ምንም ሊለያቸው ትችላለሽ ወይስ አትችይም?
እለያቸዋለሁ። አዲስ ሰው አይለያቸውም፣ እኔ እለያቸዋለሁ።
ትለያቸዋለሽ። ድጋሚ ሊጠባ ሲል ታውቂዋለሽ። ድጋሚ ኦ ደስ ይላል። ተመሳሳይ አንዱ ሲያለቅስ አንዱ ያለቅሳል።
አንዳንዴ ያው አዎ፣ ሁለቱም በአንድ ላይ ያለቅሳሉ።
አንዱ ያለቅሳሉ። ኦ እና ከፍ እያሉ ሲወጡ የሚቀየር ይመስልሻል ከለራቸው?
አይመስለኝም።
አይመስልም። ኦ ስለዚህ ቶሎ ብሎ የሆነች ቦታ ላይ ንቅሳት ማድረግ ነው።
ተደብቆ ደግሞ ያኛው የሚያደርግና
ብዙ ጊዜ ደጋግመህ ካያቸው ትለያቸዋለህ።
Okay። ድንገት ሲታዩ ግን አይታወቅም።
ድንገት ስታያቸው አትለያቸው።
አይትለያቸው። Wow ደስ ይላል። በአንድ ተገላግለሻል። ሁለተኛ መሄድ ያስፈራል እንጂ አራት ነው የሚሆኑት አውቀሃል። እሺ 25 ሰከንድ አለሽ። አንድ ጎረምሳ መኝታ ቤቱ ተገብቶ የአልጋው ስር ቢፈተሽ ምን ሊገኝ ይችላል?
ካልሲ።
ወንዶች ሴቶችን ሲወዱ ፍቅራቸውን ለማሳየት ምን ሊያደርጉ ይችላሉ?
ሊቅለሰለሱ።
ሰዎች እርቃናቸውን ምን ሊያደርጉ ይችላሉ?
ሊደንሱ።
በዳበሳ ምን ልትለይ ትችያለሽ?
ልለይ ይችላሉ።
በዳበሳ አንዱ የስሜት አካል ነው መዳበስ። አንድ ጎረምሳ መኝታ ቤቱ ተገብቶ የአልጋው ስር ቢፈተሽ ምን ሊገኝ ይችላል? ካልሲ። አዎ ካልሲ ወይም ጫማ። ወንዶች ሴቶችን ሲወዱ ፍቅራቸውን ለማሳየት ምን ሊያደርጉ ይችላሉ? ይቅለሰለሳሉ። እንዴ ተው እንዴ! ሰዎች እርቃናቸውን ምን ሊያደርጉ ይችላሉ? ይደንሳሉ። ሊደንሱ ይችላሉ። በዳበሳ ምን ልትለይ ትችያለሽ? ዝም አለች። ዝም አለች። አብዱ እንዴት ነህ ታዲያ?
ወይ አለሁ።
ስራ እንቅስቃሴ
ሁሉ ሰላም።
ንግድ ላይ ነው የምትሰራው አይደል?
አዎ።
ዛሬ ቴሌቪዥን የገዙ ሰዎች ስላሉ ማለት ነው። የሙዬ ማለት እናታችሁ ናቸው እና በተለየ ፍቅር ነው ያሳደጓችሁ።
አዎ።
የሚገባችሁን ፍቅር አግኝታችኋል።
አዎ።
ያንን ውለታ ለመመለስ የሙዬን ስም መረጣችሁ።
አዎ።
ይኸውም እሙዬ የቤት ስማቸው ነው፣ የፍቅር ስማቸው።
አዎ፣ ቤት
ያኛው የመታወቂያ ስም ነው የሚባለው።
ያ የመታወቂያ ሁሉም ዘመዳ ዘመድ
ያኛው ያ መንግስትም የሚቆጥርበት ነው እንጂ
አይ ያኛው አዎ።
ቁልምጫ ምናምን አያውቅም መንግስት። የመታወቂያ ስምህ ማን ነው? 25 ሰከንድ አለ አብዱ። አንድ ጎረምሳ መኝታ ቤቱ ተገብቶ የአልጋው ስር ቢፈተሽ ምን ሊገኝ ይችላል?
የሞባይል ካርድ።
ወንዶች ሴቶችን ሲወዱ ፍቅራቸውን ለማሳየት ምን ሊያደርጉ ይችላሉ?
ውለጅልኝ።
ውለጅልኝ። ሰዎች እርቃናቸውን ምን ሊያደርጉ ይችላሉ?
መስታወት ሊያዩ።
መስታወት ሊያዩ ይችላሉ። በዳበሳ ምን ልትለይ ትችላለህ?
ሳሙና።
ሳሙና ሳሙና። እሺ፣ አንድ ጎረምሳ መኝታ ቤት ተገብቶ የአልጋው ስር ቢፈተሽ ምን ሊገኝ ይችላል? የሞባይል ካርድ። ወንዶች ሴቶችን ሲወዱ ፍቅራቸውን ለማሳየት ምን ሊያደርጉ ይችላሉ? ውለጅልኝ። ሰዎች እርቃናቸውን ምን ሊያደርጉ ይችላሉ?
መስታወት ሊያዩ።
መስታወት ፊት ይቆማሉ። በዳበሳ ምን ልትለይ ትችላለህ? ሳሙና። ሳሙና ጉለሌዋ ነው። 7 17 7 7 7 ነች። ዲያና ነች እቺ። ቶፊቄ እንዴት ነው ታዲያ? ሁሉ ሰላም? ጎሽ። እኔ የምልህ ቻይናዎች ጋር ባለፈው ሰርቻለሁ ብለኝ ነበር። ምን ያህል ጊዜ ሰራ?
5 ዓመት።
5 ዓመት። ኦሆ አልቀላህም ግን።
አይንስ?
አይንም ደህና ነው።
ኧረ ተው።
እንደዚህ በፊት አላውቀውማ። ሲስቁ አይናቸው ይጨፈናል አይደል?
አዎ ይጨፈናል።
አይደል? ይጨፈናል። አዎ። ሙሉ ፊልም አያዩም እኮ ሲስቁ ኮሜዲ እየሰሙ ካልሆነ በስተቀር ግማሹን በሚቀጥለው ነው የሚያዩት።
የሆነ መልዕክት አለኝ።
መልዕክት አለ? እሺ ቶፊቅ።
ለመላው የኢትዮጵያ ሕዝብ ወይ ደግሞ የበለጠ ደግሞ ለአዲስ አበባ ሕዝብ ማለት ነው። እኔ ከሆነ ጊዜ ጀምሮ የምጠቀማቸውን ሶፍት ሊሆን ይችላል፣ የሞባይል ካርድ፣ መንገድ ላይ የምጠቀማቸውን ነገሮች በእጄ ነው፣ አልጥላቸውም መሬት ላይ ማለት ነው።
መጣያ ቦታ እስክታገኝ ድረስ።
ግን ይህን ለማግኘት በጣም እቸገራለሁ።
አዎ።
በየመንገዱ basket የሚባል ነገር የለም።
አዎ።
አንዳንድ ጊዜ ይሞላል ኪሴ ማለት ነው። እና እንዲህ አይነት ነገሮች ላይ የሚመለከታቸው አካላቶች ማንኛውም ነጋዴ ሱቅ በር ላይ basket እንዲኖር ቢያደርጉ የተሻለ።
ትክክል። ምንድን ነው መሰለህ ቆሻሻ መጣያ ቦታ ይሰራል። ከዛ ሲነሳ ይደረጋል፣ የሚጠቀምበት የለም። ከዛ በኋላ እንትን እንደገና አሁን አሉ ያው በየፌርማታው ጋር ምናምን አሉ። ግማሹ የሆነ ነገር እንትን በሩ ተገንጥሎ፣ ግማሹ የሆነ ነገር ሆኖ ምናምን ያ ባለቤት ስለሌ ባለቤተው ባለቤት እንትን ማለት አለበት። ራሱ ቆሻሻ ይሆናል። ቆሻሻ መጣያ ያንን እናያለን ብዙ ጊዜ በአዲስ አበባ ውስጥ ማለት ነው። እና ወኮይ የእግረኛ መንገዱ ላይ ይደረጋል ምናምን። እንደገና አሁን ደግሞ ሽንት መሽኛ ቦታ ላይ ዋና አስፋልት ላይ ሽንት መሽኛ ያስቀምጣሉ። ማን ይሸናል አሁን እዛ ገብተህ? እንዴ ሰው መኪና ምናምን እዛ crowd የሚሆንበት ቦታ ላይ ቆመ ክላክስ ሰላም ሲሉ እንዴት ነው እንግዲህ ጋዝ ብትለው እንዲህ ሸንተም ስትወጣ እንዲህ ብለህ ልትወጣ ነው ማለት ነው። ሰው እንደ እንትን ያየዋል ያንን ነገር ደግሞ። እና ቆሻሻ አጠቃቀም አሁን ቆሻሻ ቆንጆ ቆሻሻ ሲኖር እኮ ነው ፊት ለፊት የሚጥለው። እንቁላል ሲበላ አበሻ እንቁላሉን ፊት ለፊት ይጥላል፣ እንቁላል በላ እንዲባል። በግ ካረደ ፈርሱን ይጥላል፣ እዛ አንገቱን ይጥላል፣ በግ አርዷል እንዲባል ማለት ነው። ከዛ በሽታ ይሆናል ለሱ። ከዛ ሌላ በግ እንደገና ለመታመሚያ እና ይሄ ነው ችግራችን። ቆሻሻ መጣያው በቅጡ እንትን አይልም፣ አንጠቀምበትም። እንዴት ያማምራሉ ሌላ ሀገር ያሉት የቆሻሻ መጣያዎች። ቆሻሻ እንትን ትላለህ። አንድ ወቅት እዚህ ምን አይነት ነገር ጀምሬ ነበር መሰለህ? የፒያሳና የቦሌ ቆሻሻ ብዬ ፎቶ እያነሳው ነበረ፣ መጣያዎቹ ማለት ነው። ቦሌ አካባቢ የሆኑ የሆኑ ቦታዎች በሚሄድበት ጊዜ የፒያሳ ለውዝ እና የሆነ ነገር ይበዛዋል። የቦሌ ደግሞ ግማሽ ፒዛ የተገመጠ ትደነግጣለህ ራሱ። እና እሱን ማንሳት ጀምሬ ነበር እንደ እንትን አንድ ቀን የሆነች የፎቶ ነገር ኤግዚቢሽን ነገር ለማዘጋጅ ብዬ ማለት ነው። ግን ሳስበው ለካ ያ ቆሻሻ የትም አይሄድም። ለምን አነሳዋለሁ አልኩኝ። አሁንም ተራራ ሆኖ አለ፣ እያደገ እያደገ ይመጣል። እና አዲስ አበባን ለማጽዳት ቢቻል ጥሩ ነበር። እኛ ግን እንዳልከው በተቻለ መጠን ምን እንትን የምንጠቀመው
በየሱቁ basket ቢኖር ራሳቸው ባለሱቆቹ የራሴ ብለው ያስቡታል።
አዎ፣ የሚያነሳላቸው ከሌለ በሽታው አንተ ላይ ነው የሚሆነው እኮ። ገንዳዎች ነበሩ አሁን በፊት አይደለ? ገንዳው ቶሎ አይነሳም። ከዛ በኋላ መከራ ይሆናል። እንደዛ እንደዛ ይደረጋል። እሱን በደንብ እኮ አንዴ ፈር መንገድ ከያዘ እኮ ይስተካከላል። ግን ይቀያየራል እንትን። እሺ 25 ሰከንድ አለ። ቶፊቅ ጥሩ ነው ያወራነው። እናንተ ስመ ቀጠቀጥ ነው ይህን መንግስት ትላለህ። አንድ ጎረምሳ መብራት ጠፋ ስትል እኮ ፖለቲካ ስለሚያደርግ ነው። አንዳንድ ስለዚህ ከሆነ ቀጠቀጥ ነው ያልኩህ መንግስት ውይ ውሃ ጠፋ ስትል አዝረተው ይህን ፖለቲካ አንተወኝ ይላል። አንድ ጎረምሳ መኝታ ቤት የለኝም ምናምን ስለው ኧረ እባክህ ይህን ፖለቲካ ተወኝ ተወኝ። አንድ ጎረምሳ መኝታ ቤቱ ተገብቶ የአልጋው ስር ቢፈተሽ ምን ሊገኝ ይችላል?
ሻንጣ።
ሻንጣ። ወንዶች ሴቶችን ሲወዱ ፍቅራቸውን ለማሳየት ምን ሊያደርጉ ይችላሉ?
I love you ይሏታል።
I love you.
ወይ ደግሞ እወድሻለሁ።
እወድሻለሁ። ሰዎች እርቃናቸውን ምን ሊያደርጉ ይችላሉ?
ምን?
ሰዎች እርቃናቸውን ምን ሊያደርጉ ይችላሉ?
ሊተኙ።
በዳበሳ ምን ልትለይ ትችላለህ?
ሳንቲም።
ሳንቲም፣ ሳንቲም፣ ሳንቲም። አንድ ጎረምሳ መኝታ ቤት ተገብቶ የአልጋው ስር ቢፈተሽ ምን ሊገኝ ይችላል? Bag ቦርሳ ነው፣ ሻንጣ። ወንዶች ሴቶችን ሲወዱ ፍቅራቸውን ለማሳየት ምን ሊያደርጉ ይችላሉ? I love you ወይም እወድሻለሁ ይላሉ። እወድሻለሁ ሊሉ ይችላሉ። ሰዎች እርቃናቸውን ምን ሊያደርጉ ይችላሉ?
ሊተኙ። ሊተኙ።
ሊተኙ ይችላሉ። ሊተኙ ይችላሉ። በዳበሳ ምን ልትለይ ትችላለህ? ሳንቲም። ኦ መጥፎ አይደለም፣ መጥፎ አይደለም። አሚር፣ እሺ እንግዲህ ተተኪዎቹ ትውልድ እናንተ ናችሁ። ስለዚህ ቆሻሻ ሌላም ሌላም ነገሮችን እያጸዳችሁ አይምሯችሁንም መጀመሪያ አይምሮን ማጽዳት፣ ቀጥሎ ደግሞ አካባቢን ማጽዳት፣ ቀጥሎ ሀገር እየጸዳች እየጸዳች ትመጣለች። 25 ሰከንድ አለ ቶፊቅ። አንድ ጎረምሳ መኝታ ቤቱ ተገብቶ የአልጋው ስር ቢፈተሽ ምን ሊገኝ ይችላል?
ልብስ።
ልብስ። ወንዶች ሴቶችን ሲወዱ ፍቅራቸውን ለማሳየት ምን ሊያደርጉ ይችላሉ?
ሊዘፍኑ።
ሰዎች እርቃናቸው ምን ሊያደርጉ ይችላሉ?
ሊታጠቡ።
በዳበሳ ምን ልትለይ ትችላለህ?
ሰው።
ሰው። ጎበዝ። እንደዚህ ነፃነት። ቶፊቅ እስቲ ጥርስን ብለህ አብዱ። አንድ ጎረምሳ መኝታ ቤት ተገብቶ የአልጋው ስር ቢፈተሽ ምን ሊገኝ ይችላል?
ልብስ።
ልብስ። ወንዶች ሴቶችን ሲወዱ ፍቅራቸውን ለማሳየት ምን ሊያደርጉ ይችላሉ?
ይዘፍናሉ።
ይዘፍናሉ። ኦ እንደ ህንድ ናሪ ናሪ። ሰዎች እርቃናቸውን ምን ሊያደርጉ ይችላሉ?
ይታጠቡ።
ይታጠባሉ። ሊታጠቡ ይችላሉ። በዳበሳ ምን ልትለይ ትችላለህ? ሰው።
ኦ ሰው አንደኛው መልስ ነው። በዳበሳም እናቶች ይለያሉ፣ እርግጠኛ ነኝ። አንድ ጎረምሳ መኝታ ቤት ተገብቶ የአልጋው ስር ቢፈተሽ ምን ሊገኝ ይችላል? አንደኛው ካልሲ ነው። ሁለት ካልሲ ወይም ጫማ። መጨረሻ ማን ነው ስምህ? ሀብታሙ። ፓንት ልብስ ተብሎ አልተመለሰም። ስለዚህ እሺ፣ ማስታጠቢያ ደፍሮ የሚመልስ ይህን ጥያቄ ኮንዶም። እሺ ሳዳ ቆሻሻ ቆሻሻ ቆሻሻ። እሺ ድስት የተሰረቀ መሆን አለበት። እሺ ጠርሙስ ጠርሙስ ጠርሙስ። አራተኛው የፍቅር ደብዳቤ። ወንዶች ሴቶችን ሲወዱ ፍቅራቸውን ለማሳየት ምን ሊያደርጉ ይችላሉ? አንደኛው አልተመለሰም። እሺ ግንባራቸው ሊስሙ ይችላሉ። እሺ ይሽኮረመማሉ። ያልደረሳቸው ናቸው። እሺ እንክብካቤ ያበዛሉ። እሺ ተስሬ ስጦታ ሊሰጡ ይችላሉ። ስጦታ ሊገዙ ይችላሉ። እሺ ሌላ። እሺ ጉቴ ደብዳቤ ሊጽፉ ይችላሉ። እሺ መዝናኛ ቦታ ሊወስዱ ይችላሉ። እሺ አንደኛው መልስ 10 ሊደውሉ ይችላሉ። ወንዶች ሴቶችን ሲወዱ ፍቅራቸውን ለማሳየት ምን ሊያደርጉ ይችላሉ? 10 ሊደውሉ ይችላሉ። እናት ቁርስ በላሽ? እዚህ እናት ተስማማሽ? እሺ bye bye። ምሳ በላሽ? ሂጂ። እሺ ደውልሻለሁ። እናት መብራት የለም? ቻርጅ አድርጊ ጎረቤቶች ነው። እሺ ደውልሻለሁ። እናት መክሰስ በላሽ? እንዴት አመሸሽ? ወንዶች ሴቶችን ሲወዱ ፍቅራቸውን ለማሳየት ምን ሊያደርጉ ይችላሉ? ሁለተኛው ስጦታ ሊገዙ ይችላሉ። ሶስተኛው በሁሉ ሊስማሙ ይችላሉ። ኧረ በሁሉ ሊስማሙ ይችላሉ። ወንዶች ሴቶችን ሲወዱ ፍቅራቸውን ለማሳየት ምን ሊያደርጉ? እንጥፋ እንጥፋ አልሽ? እሺ እንጥፋ። ቤት እንቀይር ቤት እንቀይር። እሺ ከዛ በኋላ ላገባ ነው ስትለው ልታገቢ ነው? እሺ። ሰዎች እርቃናቸውን ምን ሊያደርጉ ይችላሉ? አንደኛው ሊተኙ፣ ሁለተኛው ሊታጠቡ፣ ሶስተኛ ሊደንሱ፣ አራተኛው ከፍ አድርጉ እጃችሁን እስኪ። እሺ እሷ ሊሮጡ እርቃናቸውን ሰዎች ምን ሊያደርጉ ይችላሉ? ሊሮጡ። እሺ እሷ ሊዋኙ። እሺ እሺ መጨረሻ ሊኳኳሉ ራቁታቸውን። እግዚአብሔር ያሳያችሁ እንግዲህ። እሺ በጣም ጥሩ መልስ እዚህ ጋር ሊወለዱ ይችላሉ። ለብሶ የተወለደ አለ ብለሽ ነው ይችላል ሊያደርጉ ይችላሉ ከተባለ የማይቻልም አለ ማለት ነው እኮ። ሱፍ ገጭ አድርገን ብንሆን የምንወለደውም አሪፍ ነበር። ከረባት ያስተካክላል። የከረባት አባት የሚባል ይኖራል ማለት ነው። እንዳይን አባት። እሺ ሊደንሱ ይችላሉ። አራተኛው ሊንጎራደዱ ይችላሉ። ምን አይነት 50 ሰዎች ናቸው እንዴ? አስባችኋል? አይ በዳበሳ ምን ልትለይ ትችላለህ? አንደኛው ሰው ነው። እሺ ያበጠ ነገር።
ያበጠ ነገር።
እሺ በር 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 ከመስኮት በር ከመስኮት ይለያሉ። ዳብሰ በር። እሺ፣ ከፊት ምን እቃ? አዎ፣ እሱም የተለያየ እቃ። እሺ፣ እቃ የሰውነት አካል። እሺ፣ ያኔ ጫማ። እሺ፣ መጨረሻ አሹ ጽሁፍ፣ መጽሐፍ ይለያሉ። እሺ፣ ሰው በዳበሳ ምን ልትለይ ትችላለህ? አንደኛው ሰው ነው፣ ሁለተኛው መጽሐፍ ነው፣ ሶስተኛው ሹል ነገር ነው፣ አራተኛው መጫወቻ ነው። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። ዝነኛ፣ በጣም ታዋቂ፣ ስቃችሁ በየዙር 25 በህይወታችሁ አንድ እርምጃ ወደፊት ፈቀቅ የምትሉበት ቦታ ሆኗል። ይሄ ሚሊዮነር ነው የምትሆኑት እዚህ ከመጣችሁ። ከሁለት ከሶስት ከአራት ክፍል በላይ የሆነ ቤት ለመውሰድ ነው እዚህ የምትመጡት። የእሙዬ ቤተሰቦች ያመጡት ነጥብ 48 ነው። 48 ነጥብ አምጥተዋል። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። ዝነኛ፣ በጣም ታዋቂ፣ ስቃችሁ በየዙሩ 25 ቆንጆ ሳቅ፣ የሚጋባ ሳቅ፣ ዋጋ ያለው ሳቅ፣ ለልጅ ልጅ የሚተላለፍ ሳቅ፣ ጥሩ ጠረን ያለው ሳቅ ልስቁ ነው እዚህ የምትመጡት። ሚሊዮነር ልትሆኑ በህይወታችሁ አንድ እርምጃ ወደፊት ፈቀቅ የምትሉበት ቦታ ሆኗል። ከሁለት ከሶስት ከአራት ክፍል በላይ የሆነ ቤት ለመውሰድ እዚህ ትመጣላችሁ። ሳትለስኑ፣ ሳትቆርቁሩ፣ ሳትመርጉ ቤት ይኖራችኋል። ቤት እንዴት ይሰራል? ተስቆ እዚህ ከተመጣ ነው ታዲያ። እዚህ ከተመጣ ነው ታዲያ። የበላይነሽ ቤተሰቦች እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
አቶ ሱራፌል ከፊት ይታዩኛል። እስቲ አቶ ሱራፌል እነማን እነማን እንደሆናችሁ ከበላይነሽ ጭምር ትነግረኛለህ።
እሺ፣ በላይነሽ ማለት አያታችን ነች። እኔ ሱራፌል አሰፋ እባላለሁ።
እሺ።
እሷ የሮምነሽ ደረቤ ትባላለች።
እሺ።
ረድኤት ኃይሉ ትባላለች።
ያሬድ
Next ደግሞ ያሬድ አሰፋ ይባላል ማለት ነው።
እሺ፣ ወንድማማቾች ናችሁ?
የአንድ አያት ልጆች ነን።
የአንድ አያት ልጆች ናችሁ።
የአክስቴ ልጅ ነች፣ የአጎቴ ልጅ ነች። እሱ ደግሞ የአክስቴ ልጅ ነው።
እሺ፣ ወይዘሮ በላይነሽ አሉ በህይወት?
አይ የሉም።
የሉም። አዎ፣ አያት እኔ አያቴ ነች ያሳደገችኝ። ስለ አያት በደንብ አውቃለሁ። ግማሽ ያክል ከግማሽ በላይ ያሉትን ተረቶች የነገረችኝ እሷ ነች። እና እናንተም እንደዛ ሰምታችኋል። ጥሩ ጥሩ ነገር ሰምታችኋል። አዎ። እናቴን ትቆጣልኝ ነበር አያቴ። እኔ የነበርኩ ምቀርብ መስለው ለካ የኔ እናት የእሷ ልጅ ነች። ደስ ይላል አይደለ? የሆነ ቶሎ ምሳ ሰዓት ደርሶ ምሳ ምናምን ስትል ቶሎ ሰዓት ገና ነው ምናምን ስትባል እስቲ ስጫቸው እስ ልጆች ናቸው ሲላፉ ነው የሚውሉት ይርባቸዋል ይባልላል። እሺ ሱራፌል ምንድን ነው የምትሰራው አንተ?
እኔ electrician ነኝ።
Electrician። የምን አይነት electrician? የመኪና ነው ወይስ
አይ normally ቤት installation ምናምን። አዎ።
Installation ምናምን? አዎ። በአብዛኛው መብራት የለም። ያው ምን ስራ ጥሩ ነው።
ስራ አሪፍ ነው።
ጥንቃቄ ይደረጋል።
አዎ።
ጥንቃቄ አድርገህ ስራ አደራ።
እሺ ችግር የለም።
መቼ እንደሚመጣና መቼ እንደሚሄድ ስለማይታወቅ መብራት የለም ብለህ። ትዳርስ?
ትዳር አግብቻለሁ። አንድ አባት ልጅ።
የአንድ ልጅ አባት ነህ።
Yeah።
እሺ 25 ሰከንድ አለ ሱራፌል። እርቃንን ሆነ የትኛውን ስፖርት መስራት የምትችል ይመስልሃል?
Push up።
Push up። አይናፋር የሆነ ወንድ አዲስ ሴት ሲተዋወቅ ምን ሊከብደው ይችላል?
የፍቅር ጥያቄ መጠየቅ።
አንዳንድ ሰዎች ላይ እንደ ከበሮ ሊመታ የሚችል የሰውነታቸው አካል የቱ ሊሆን ይችላል?
ጀርባ።
እ?
ጀርባቸው።
ጀርባቸው። ሚስት አራዳ ባሏን ጓደኛዬ ቆንጆ ነች ወይ ብላ ብትጠይቀው ምን ብሎ ሊመልስ ይችላል?
አዎ።
አራዳ ባሏን። እሺ እርቃንን ሆነ የትኛውን ስፖርት መስራት የምትችል ይመስላል? Push up፣ push up። አይናፋር የሆነ ወንድ አዲስ ሴት ሲተዋወቅ ምን ሊከብደው ይችላል? የፍቅር ጥያቄ ማቅረብ። አንዳንድ ሰዎች ላይ እንደ ከበሮ ሊመታ የሚችል የሰውነታቸው አካል የቱ ሊሆን ይችላል? ጀርባቸው። ሚስት አራዳ ባሏን ጓደኛዬ ቆንጆ ነች ብላ ብትጠይቀው ምን ብሎ ሊመልስ ይችላል? አዎ አይባልም። አቶ ሱራፌል። የሮም ደህና ነሽ?
እግዚአብሔር ይመስገን።
ምንድን ነው የምትሰሪው የሮም?
የቤት እመቤት ነኝ።
የቤት እመቤት ነሽ። ስንት ልጆች አሉ?
ሁለት አሉ።
ሁለት አሉ። ጎሽ፣ የቤት እመቤትነት እንዴት ነው?
አሪፍ ነው፣ ደስ ይላል።
አይደለ?
በዚህ አጋጣሚ የልጆችን ስም መግለጽ እፈልጋለሁ።
እሺ።
ትልቁ ልጄ የአብ ደሳለኝ ይባላል። 8 አመቱ ነው። ሁለተኛው ልጄ 3 አመቱ ነው። ኤማሁስ ደሳለኝ ይባላል። በጣም ወዳቸዋለሁ።
የአብና ኢማሁስ።
ኢማሁስ።
ኢማሁስ። እሺ። አዎ፣ እናታችሁ በጣም ትወዳችኋለች። እሺ፣ 25 ሰከንድ አለሽም። ከየት አካባቢ ነው የመጣችሁት?
ሰሚት።
ሰሚት። እሺ፣ እርቃንህን ሆነ የትኛውን ስፖርት መስራት የምትችል ይመስልሃል?
ዋና።
ዋና። አይናፋር የሆነ ወንድ አዲስ ሴት ሲተዋወቅ ምን ሊከብደው ይችላል?
አይኗን ማየት።
አይኗን ማየት። አንዳንድ ሰዎች ላይ እንደ ከበሮ ሊመታ የሚችል የሰውነታቸው አካል የቱ ሊሆን ይችላል?
ሆድ ወይም ታፋ።
ሆድ ወይም ታፋ። ሚስት አራዳ ባሏን ጓደኛዬ ቆንጆ ነች ወይ ብላ ብትጠይቀው ምን ብሎ ሊመልስ ይችላል?
አታምርም።
አታምርም። እሺ። እርቃንህን ሆነ የትኛውን ስፖርት መስራት የምትችል ይመስልሃል? ዋና። ዋና አንደኛው መልስ ነው። አይናፋር የሆነ ወንድ አዲስ ሴት ሲተዋወቅ ምን ሊከብደው ይችላል? አይኗን ማየት። አዎ፣ አይኗን ማየት። እሷ እያየ ነው የሚያው። ስደውልሽ እኮ አላነሳሽም። እሷ እኮ እዚህ ጋር ኧረ ተይ። አዎ፣ ማዘር ደወለች መሰለኝ። እሺ፣ አንዳንድ ሰዎች ላይ እንደ ከበሮ ሊመታ የሚችል የሰውነታቸው አካል የቱ ሊሆን ይችላል? ሆድ፣ ሆድ፣ ሆድ። ሚስት አራዳ ባሏን ጓደኛዬ ቆንጆ ነች ወይ ብላ ብትጠይቀው ምን ብሎ ሊመልስ ይችላል? አይደለችም። ምንም አታምርም። የሮም፣ ስምሽ የሮም ነው?
የሮማ።
የሮም ማለት የሮም በቃ ይሄ መታወቂያ ስም?
አዎ፣ አክስቴ ነው ያወጣችልኝ። የሮም ነው ብላ ያወጣችልኝ።
የሮም።
አዎ።
እና አልተቸገርሽም ትምህርት ቤት ምናምን በፊት?
አልተቸገርኩም፣ ግን ያው በብዛት እታወቃለሁ ስሜ ለየት ያለ ስለሆነ።
መበጥበጥ አይቻልም።
ይቻላል። በዚህ አጋጣሚ ምስጋና ማመስገን ይቻላል።
እሺ፣
እሺ። ያው ስለ ወይዘሮ በላይነሽ አለማየሁ ስለ አያታችን ነው። አያታችን አሁን በህይወት የለችም፣ ግን የልጅ ልጆችን በሙሉ ያጎት ልጅ ያክስት ልጅ ሰብስባ ያሳደገችን እሷ ነች። በፍቅር የአንድ እናት የአንድ አባት አይነት ስሜት እንዳለን ሆነን ያደግነው። ያው ለዚህ ደረጃ ያበቃችን እሷ ነች። የኛ ጀግና ነች።
ትክክል ትክክል። ስንት የልጅ ልጅ አይተዋል?
ልደምር?
በርከት
ወደ 16 ምናምን የልጅ ልጅ አላት። አዎ።
ኦ፣ በጣም ጥሩ። እሺ ረዴት፣ እንዴት አለሽ?
አቤት። እግዚአብሔር እንኳን ደህና ቆይ።
እንኳን ደህና መጣችሁ በድጋሚ። እሺ ረዴት፣ ምንድን ነው የምትሰሪው?
ተማሪ ነኝ።
የት?
አዲስ አበባ ዩኒቨርሲቲ ተማሪ።
አዲስ አበባ ዩኒቨርሲቲ። ትንሽ ድምፅሽን ከፍ አድርጊ።
እሺ፣ አዲስ አበባ ዩኒቨርሲቲ ተማሪ።
ምን እያጠናሽ ነው?
Engineering።
Engineering። በጣም ጥሩ። ስለ ወይዘሮ በላይነሽ ምን ታውቂያለሽ?
ወይዘሮ በላይነሽ አያቴ ናት።
አዎ።
እና አጋጣሚ ሆኖ ብዙም ጊዜ ካላሳለፉት የልጅ ልጆች መካከል አንዷ ነኝ። ግን ቢሆንም በማወቅ ደረጃ አውቃታለሁ እና ደግሞ ሁሉም ለእሷ ያላቸው ፍቅር ስለምሰማ እኔም በዛ ልክ እወዳታለሁ።
እሺ፣ engineering ትምህርት እንዴት ነው? ምን ያህል ጊዜ ቀረሽ ልትጨርሺ?
አንደኛ ዓመት ተማሪ ነኝ። Pre engineering ገና fresh።
ስንት ዓመት ይቀርሻል?
ያው 4 ዓመት 5።
እና በዛ የቤት ቅጥር መጠቀም ትችላለሽ በዩኒቨርሲቲው?
እንዴት?
ብዙ ትቆያለሽ እዛ ውስጥ።
አዎ ቆያለሁ።
አድራሻሽን እዛ ነው ብለሽ ተናገሪ።
No።
አንቺ አሁን ሰሚት አትበይ፣ እኔ ወደ 6 ኪሎ አካባቢ ነው ሰፈሬ፣ እዛ ትምህርት ቤቱ አካባቢ አታውቅም ምናምን ብለሽ። እሺ፣ 25 ሰከንድ አለሽ። እርቃንሽን ሆነሽ የትኛውን ስፖርት መስራት የምትችይ ይመስልሻል?
ጂምናስቲክ።
ጂምናስቲክ። አይናፋር የሆነ ወንድ አዲስ ሴት ሲተዋወቅ ምን ሊከብደው ይችላል?
ማውራት ወይ መጀንጀን።
መጀንጀን ወይም ማውራት። አንዳንድ ሰዎች ላይ እንደ ከበሮ ሊመታ የሚችል የሰውነታቸው አካል የቱ ሊሆን ይችላል?
ታፋቸው።
ታፋቸው። ሚስት አራዳ ባሏን ጓደኛዬ ቆንጆ ነች ወይ ብላ ብትጠይቀው ምን ብሎ ሊመልስላት ይችላል?
ካንቺ አትበልጥም።
ካንቺ አትበልጥም። ካንቺ አትበልጥም።
እርቃንን ሆነ የትኛውን ስፖርት መስራት የምትችል ይመስልሃል? ጂምናስቲክ። አይናፋር የሆነ ወንድ አዲስ ሴት ሲተዋወቅ ምን ሊከብደው ይችላል? ማውራት፣ ማውራት፣ መጀንጀን። አጋጥሞሽ ያውቃል? እናንተ ትምህርት ቤት ነው ያለችው በሉ። እናንተ ዩኒቨርሲቲ ናት በሉ።
እኔ አልጀነጀንኩም እንግዲህ።
ተጀነጀንሽ እንጂ አንቺ ተጀነጀንሽ። ፊት ባሰጩ ከየት ያመጣዋል ተብሎ ይጀምራሉ። አንድ ቤተሰብ ደርሰሻል ዩኒቨርሲቲ። ከዛ በኋላ ደግሞ ለወደፊቱማ እንዴ ብቻሽን 4ና 5 ዓመት እንዴ ምን ቦታ ተጋግዞ ነው ዳገቱን የሚሆኑ። አንዳንድ ሰዎች ላይ እንደ ከበሮ ሊመታ የሚችል የሰውነታቸው አካል የቱ ሊሆን ይችላል? ታፋ። ሚስት አራዳ ባሏን ጓደኛዬ ቆንጆ ነች ወይ ብላ ብትጠይቀው ምን ብሎ ሊመልስ ይችላል? ምን አልሽ?
ካንቺ አትበልጥም።
ካንቺ አትበልጥም። ካንቺ አትበልጥም። ካንቺ አትበልጥም ማለት ይችላል። ያሬድ እንዴት ነህ?
አለን ሰላም።
ሁሉ ጤና?
አለን ሰላም።
ጎሽ፣ ድምፅን ትንሽ ከፍ አድርግ ያሬዶ።
እሺ።
ምን ነው የምትሰራው አንተ ያሬዶ?
እኔ ዳሽን ባንክ ውስጥ ነው የምሰራው። የ IT ባለሙያ ነኝ።
ኦ ኮምፒውተራዊ ሰው ነው።
Yes.
ምን ማድረግ ነው የእናንተ ስራ? Data ዎቹን መሰብሰብ?
አዎ፣ data ከተለያየ branch ኦች የሚሰሩትን ስራዎች በአንድ ቋት አድርጎ የተለያዩ ስራዎችን መስራት ነው።
አሁን ባንኮች በጣም እየዘመኑ computerized እየሆኑ ነው አይደለ?
አዎ።
የባንኮቹ ወደፊት ባንክ ብዙ መሄድ ሁሉ ሊቀር ይችላል አይደል?
አዎ።
እናንተ
Virtual ሊሆን ይችላል። አዎ።
Virtual ነው የሚባለው?
አዎ፣ virtual ነው የሚባለው።
ምን ማለት ነው?
Virtual ማለት
እኔ አውቃለሁ ሰው
Virtual ማለት ያው የሰው interaction ይቀራል ማለት ነው። Branch ውስጥ አሁን conventional ያለው ይሄ normal ኡ ያለው ቀርቶ ምንም ሰው ሳይኖር ቀጥታ ሄዶ ራስን በራስ ማስተናገድ ማለት ነው።
ራሳችን ቆጥረን ማለት ነው። ባለ 10 ጠቅ ጠቅ። አሪፍ ነው። በጣም ቆንጆ ነው። አርጉት ቶሎ ይሄን።
እሺ።
እሺ፣ ትዳርስ እንዴት ነው?
የለም።
ገና ነው።
ገና ነው።
25 ሰከንድ አለ። እርቃንን ሆነ የትኛውን ስፖርት መስራት የምትችል ይመስልሃል?
Sit up የሆድ።
Sit up የሆድ። አይናፋር የሆነ ወንድ አዲስ ሴት ሲተዋወቅ ምን ሊከብደው ይችላል?
Walk ማድረግ።
Walk ማድረግ። ልክ ነህ። ቱቦ ውስጥ ሊከተት ይችላል። እያወራ እሷ እዛው። አንዳንድ ሰዎች ላይ እንደ ከበሮ ሊመታ የሚችል የሰውነታቸው አካል የቱ ሊሆን ይችላል?
ቂጣቸው።
ቂጣቸው። ሚስት አራዳ ባሏን ጓደኛዬ ቆንጆ ነች ወይ ብላ ብትጠይቀው ምን ብሎ ሊመልስ ይችላል?
እኔ ግን አታምረኝም።
እኔ ግን አታምረኝም። እኔ ግን አታምረኝም። እርቃንን ሆነ የትኛውን ስፖርት መስራት የምትችል ይመስልሃል? Sit up። አይናፋር የሆነ ወንድ አዲስ ሴት ሲተዋወቅ ምን ሊከብደው ይችላል? Walk ማድረግ። አንዳንድ ሰዎች ላይ እንደ ከበሮ ሊመታ የሚችል የሰውነታቸው አካል የቱ ሊሆን ይችላል? መቀመጫ። መቀመጫ። ሚስት አራዳ ባሏን ጓደኛዬ ቆንጆ ነች ወይ ብላ ብትጠይቀው ምን ብሎ ሊመልስ ይችላል?
እኔ ግን አታምረኝም።
እኔ ግን አታምረኝም። መጥፎ አይደለም፣ መጥፎ አይደለም፣ መጥፎ አይደለም። እርቃንን ሆነ የትኛውን ስፖርት መስራት የምትችል ይመስላል? አንደኛው ዋና ነው። ሁለተኛው እሺ፣ ነፃ ትግል። እሺ፣ አንተ brother pull up ይሄ መሳብ።
ቦክስ ነበር።
እሺ፣ ሁለተኛው
አሁን ይመጣል።
ሩጫ፣ ሶስተኛው push up፣ አራተኛው ገመድ ዝላይ። አይናፋር የሆነ ወንድ አዲስ ሴት ሲተዋወቅ ምን ሊከብደው ይችላል? አንደኛ ማውራት ነው። ሁለተኛ አይኗን ማየት ነው። ሶስተኛ እሺ፣ አንቺ እሺ፣ መሳም። አራፈንኩኝ ልትል እሺ፣ ማጉረስ። እሺ፣ አይኗን ማየት። ሶስተኛው ስልክ መጠየቅ። አራተኛው ቆፍጠን ማለት። አንዳንድ ሰዎች ላይ እንደ ከበሮ ሊመታ የሚችል የሰውነታቸው አካል የቱ ሊሆን ይችላል? አንደኛው ሆዳቸው፣ ሁለተኛ መቀመጫቸው፣ ሶስተኛው ፊታቸው። እሺ፣ መሀል ላይ ትከሻ።
ደረታቸው፣ ደረታቸው። አራተኛው መላጣቸው። ሚስት አራዳ ባሏን ጓደኛዬ ቆንጆ ነች ወይ ብላ ብትጠይቀው ምን ብሎ ሊመልስላት ይችላል? አንደኛው አልተመለሰም። እስቲ እሷን ጉዷን እኒ ስጦታ እ ምንም አትል፣ ምንም አትልም እና ብሎ ትዳሩ ሊቀጥል። እሺ፣ ምንም አትልም፣ ምንም አትልም፣ ምንም አትል ያስቀናል። ምንም አትል። እነዚህ 50 ሰዎች የሰው ትዳር ለመበጥበጥ የሚያደርጉትን ጥረት አላያችሁ? እስቲ ሶስታችሁ እኩል ተናገሩ። እሺ፣ ለክፉ አትሰጥም፣ አስተውያት አላውቅም። እኔ እንጃ የትኛዋ አራዳ ነዋ። የትኛዋ? እኔ እንጃ። ኧረ ልብያት እኔ እንጃ። ውጭ ያለችው ነው የምትይኝ ምናምን ነገር የሌለችው ውጭ ያለችው። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣል። ዝነኛ በጣም ታዋቂ ስቃችሁ በየዙሩ 25 ብር እንደገና በተከሰ ጊዜ በሰባተኛው ቤት ይኖረዋል። አንድ እርምጃ ወደፊት ፈቀቅ የምትሉበት ቦታ ሆኗል። ይሄ ቆንጆ ሳቅ የሚኮረሳ ዋና ሳቅ ጥሩ ጠረን ያለው ሳቅ ስቃችሁ ቤት ይኖራችኋል። እዚህ ከመጣችሁ ነው። ታዲያ የእሙዬ ቤተሰቦች ያመጡት ነጥብ 48 ነበረ። የወይዘሮ በላይነሽ ቤተሰቦች፣ የወይዘሮ እሙዬ እና የወይዘሮ በላይነሽ፣ ወይዘሮ ስላልተጻፈ ነው እኮ፣ መጻፍ ይቻል ነበር። ለምን እንደማይጽፉ አላውቅም። ቦታ ስለማይበቃ ነው ነው የሚሉት። ቦታ አለመብቃት ማለት አንድ ሁለት እንደዚህ አይነት እንትን ጨምሮ መስራት አይቻልም። የእሙዬ ቤተሰቦች ያመጡት ነጥብ 48 ነበረ። የበላይነሽ ቤተሰቦች ያመጡት ነጥብ 60 ነው። 60 ነጥብ አምጥተዋል። የበላይነሽ ቤተሰቦች ነገሮችን በምልክት ወደ መግለጽ ስንሄድ አሉ እንዴ? ስንሄድ የት ሄዱ? ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ቤተሰቦች ያልመለሱትን እዚህ ጋር እንግዳ ሆነው የመጡት የተመለሱትን ለእነሱ ትንሽ ስጦታ እንሰጣለን። እና መጀመሪያ ስምን ትነግረኛለህ። በእኔ mic ስለሆነ ድምፅን ከፍ ታደርጋለህ።
ኃይለ እግዚአብሔር። ኃይለ እግዚአብሔር
ነው። የአባት ስም ነው?
አሬ ራሴ
እኮ ኃይል የእግዚአብሔር ነው። የአባት ስም ማን ነው?
ሙሉጌታ።
ነው መስሎኝ እኮ ነው። ምን የመለስከው ጥያቄ?
ደረታቸው የሚለው መሰለኝ።
ደረታ መሰለኝ። እሺ፣ ምን ይሻላል? Cap። እሺ፣ thank you brother። እሺ፣ ነይ ነይ። ስጦታ መልሳለች። ስጦታ መጣ እየመጣች ነው። ስጦታ 4፣ 5፣ 6፣ 7፣ 8 ጊዜ ተራምዳ እዚህ ደርሳለች። ስጦታ ምንድን ነው የመለስሽው?
ምንም አትልም።
ምንም አትልም። ምን ብሎ ሲጠይቅ?
ሚስትሽ
አራዳ ባል ሚስቱ ጓደኛዬ እንዴት ናት ብላ ስጠይቀው ምንም አትልም። ምን ይሻልሻል? እሺ፣ next። ያሬዳው መጨረሻ ነው የሚሰጥ፣ እሱ የት ይሄዳል? አሹ ምንድነው የመለስከው? የኔ ጌታ? መጽሐፍ። በምልክት በእጃቸው ዳሰው ምን ያገኛሉ? መጽሐፍ። Cap። እሺ ኑ። እሺ፣ ምንድን ነበር ያልከው?
አላስተዋልኩም። አራዳ ባል።
አራዳ ባል እኔ እንጃ ልባል አልኩ ያልከው። እሺ ይኸው። እሺ አሹ መልሳላ። ያሬዱ ምንድን ነው ያልከው? ጠርሙስ። አልጋ ስር ምን ይገኛል? እሺ ጋሼ ጤና ይስጥልኝ ጋሼ። ምን አሉ እርሶ?
መምህሬ።
መምህር። መዋሸት። ውሸት። እሺ እሺ። ሰዓዳ መጣች። ሰዓዳ መጣች። ሰዓዳ ምን ነበር ያልሽው? ቆሻሻ።
ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። ዝነኛ በጣም ታዋቂ ስቃችሁ በየዙሩ 25,000 ብር አንድ እርምጃ ወደፊት ፈቀቅ የምትሉበት ቦታ ሆኗል። በሀብት ወደ ሀብት ጉዞ የሚጀመረው እዚህ ቦታ ስትመጡ ነው። በየዙሩ 25 በተከሰተ ጊዜ በሰባተኛው ቤት ይኖረዋል። ቆንጆ ሳቅ ስቃችሁ ቤት ትሰራላችሁ። እዚህ ከመጣችሁ ነው። ታዲያ የበላይነሽ ቤተሰቦች ነገሮች በብልት በመግለጽ 25 ብር የሚያስገኘው ቦታ ላይ ደርሰዋል። 25 ብር ለማግኘት ድምፅ ማውጣት አይቻልም፣ መጠቆም አይቻልም፣ መጻፍ አይቻልም። የሮም እርግጠኛ ስትሆኚ ነፂ እንጀምር በይ።
ነፂ እንጀምር።
እንጀምር። እሺ። ሊያዘናጉ ነው። ተዘጋጁ።
የዋህ፣ እርብትብት፣
ለቅሶ፣ ሐዘን፣
ሩሩህ፣ አዛኝ፣ አልቃሽ፣
አሳዛኝ፣
ለቅሶ ቤት፣ ሚስኪን፣ አስመሳይ፣ ከፍቅረኛሽ ጋር
ወዳጅ፣
ፍቅረኛ፣
ፍቅር፣
ወዳጅ፣ አፍቃሪ፣
ጥላ፣
ተፈቃሪ፣ ፍቅር፣
ባለቤት፣
ወዳጅ፣ ወላጅ።
ባል፣
Wow! ማፍቀር ነው፣ ማፍቀር ነው። አሪፍ አሪፍ ደርሰሽበት ነበር። እቺ ልጅ የት እንደምትውል ብቻ አስቸጋሪ። ጠቅላላ ስለ ፍቅር ነው የምታወራው። እሺ።
ትልቅ፣
ብዥ፣ ብዥታ፣
እሺ።
ግርታ፣
እሱ አይ።
ጥርት ያለ፣
ንጹህ፣
ድፍርስ፣
ዥንጉርጉር፣ ማይታይ፣
ጥርት ያለ፣
ድፍርስ፣
ማይታይ፣
ጥርት ያለ መጽሐፍ ቅዱስ።
ሱራፌል ጽንፍ ነው የያዘው። እነሱ ድምፅ ሲለብሱ ጥርት ያለ ይላል። እሱ ሁለቱ እኮ እዛ እዚህ ጋር ሌላ ነው እኮ የሚያወሩት። ጥርት ያለ፣ ጥርት ያለ። እሺ መጥፎ አይደለም። ቆንጆ ነገር ነች፣ አሪፍ ነው። እሷ brightness ነው አይደል? አንቺ ስልክ brightness ታዲያ።
ፏ ያለ፣
ግልጽ፣
ድምቅ፣
ብልጭ ያለ፣
ደማቅ፣
ደመቀ፣
ደማቅ አዎ፣ መጣለው ነው ፏ ያለ ደስ አላት። ታምቆ ነበር።
ቡና፣
እሺ።
ስኒ፣
ሲኒ፣
ብርጭቆ፣
ሲኒ፣
እሺ እሱ
ሲኒና ማስቀመጫው፣
ሲኒዎች፣ አንድ ሲኒ፣
እሺ።
ጀበና፣
ሲኒ ነው። ከዛ ሲኒ ነው።
ሲኒው
ሲኒዎች፣
አያታችሁ አሳድጓችሁ።
ሲኒና ቡና፣
ፍንጃል፣
ብራቮ! ፍንጃል ነው። እሷማ ዩኒቨርሲቲ ገባች ዘመናዊ። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁ ዝነኛ፣ ሀብታም፣ ታዋቂ ስቃችሁ በየዙሩ እንደገና በተከታታይ ጊዜ በሰባተኛው ቤት ይኖራችኋል። እዚህ ከመጣችሁ ነው። ታዲያ ያሬድ እንቀጥል።
አዎ።
ስጋ፣
ቁርጥ፣ መቁረጥ፣
ከረሜላ፣ ስጋ፣
ቁርጥ፣ መቁረጥ፣ ብርንዶ፣
ብርንዶ፣
ቁርጥ፣
ሻኛ፣
ከረሜላ፣ ጥሬ ስጋ፣
ጮማ፣
ግማሽ ኪሎ ጥሬ ስጋ፣
የበሬ ስጋ፣
ኧረ ኪሎ
ጥሬ ስጋ፣ ሻኛ፣
ብርንዶ፣ ታላቅና ታናሽ፣
ስጋ፣ ታላቅ፣ ታናሽ፣
ሻኛ፣
ጥሬ እኮ ስጋ እኮ ጥሬ ስጋ አልከው በጅምላ አልከዋ። ጭራሽ ግማሽ ኪሎ
እንዲህ ሲል ነዋ።
ከረሜላ። አሪፍ ነው፣ አሪፍ ነው፣ አሪፍ ነው። ኧረ በጣም ቀላል ነው። እንዴ!
መለመን፣ መማፀን፣
እዚህ ልቀመጥ፣ መቀመጥ፣ ተጠጋልኝ፣
ቦታ መስጠት፣
መርበትበት፣
ተቀመጥ፣
እዚህ መቀመጥ ትችላለህ።
ማክበር፣ አክብሮት፣
በእናትህ ተቀመጥ፣
እባክህ፣
መለመን፣ መማፀን፣
እሺ።
መማፀን፣
ማመስገን፣
ማጎብደድ እኮ ነው የኔ ጌታ። እንዲህ እኮ ነው፣ እንዲህ እኮ ነው ማጎብደድ እኮ አይደለም። እሱማ ተቀመጥ ነው እንዴ?
ያጎብድድ
ማጎብደድ ነው ማለት እስከ መሳብ አለብህ እኮ።
አልደርስም አስብ።
እናንተ ሰፈር አይጎበደድም? እሺ።
ረጅም።
ሸንኮራ።
ጥንቅሽ አገዳ።
ጥንቅሽ።
አገዳ። ጥንቅሽ።
ጥንቅሽ፣ ጥንቅሽ መልሰዋል። ብራቮ። ጥንቅሽ አገዳ።
ጎድን።
በሬ።
በሬ።
መጋረጃ።
ቆዳ ቆዳ።
እሺ።
ቁርበት።
ቁርበት። ብራቮ ረዴት። ቁርበት፣ ቁርበት። በሬ እንዲህ ነው የሚታረደው እነሱ ሰፈር አይደል?
እየገፈፍኩ እኮ ነው።
እንደዚህ መጀመሪያ እንደዚህ እንዲህ አድርጎ V ሰርቶ ነው በሬ አገፋፈፉ። እንደዚህ ሰፈር ይለያያል። እሺ። አዎ፣ ጨርሰን። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። ዝነኛ፣ ሀብታም፣ ታዋቂ ስቃችሁ በየዙሩ 25,000 ብር አንድ እርምጃ ወደፊት ወደ ሀብት ከፍ የምትሉበት ቦታ ሆኗል። ይሄ ሚሊዮነር ነው የምትሆኑት እዚህ ከመጣችሁ። ስቃችሁ ቤት ይኖራችኋል። በየዙሩ 25,000 ብር አለ። ቆንጆ ሳቅ፣ የሚጋባ ሳቅ፣ ዋጋ ያለው ሳቅ የምትስቁበት ቦታ ነው ይሄ። የበላይነሽ ቤተሰቦችና የሙዬ ቤተሰቦች ተጋጥመው የበላይነሽ ቤተሰቦች ምልክቶች እስከ ምልክት ሄደው ነገሮችን በምልክት በመግለጽ ያመጡት ነጥብ 120 ነው። 120 25 ሺህ ብር አስገኝቶ አያውቅም። 120 ሲባዛ በ10 1200 ብር አላቸው። 1200 ብር አላቸው። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። እኔ ነፃነት ወርቅነህ እባላለሁ። ክፉ አይንካችሁ።